ተማሪ ነህ?
11።
11። እሺ፣ እድሜውን የጠየቅኩት መስሎት ነው። ስንት ዓመትህ ነው ዳዊት?
15።
የትምህርት ደረጃ 11ኛ ክፍል ነው። እሺ፣ እኔ ነኝ የተሳሳትኩት፣ ይቅርታ።
የኔ ቆንጆ፣ የኔ ሸጋ፣ የኔ ቆንጆ፣ የኔ ነሽ ወይ ልምጣ ልከተልሽ ወይ? 100 ሰው ቢሰለፍ አንቺን የማይመስል ፍቅር ነው ህመም ነው በይ እስኪ ንገሪ። አንቺን ባየሁበት ሌላ ልታያለ ጠረጠርኩት ልቤን ተነካው መሰለኝ ተነካው መሰለኝ። በወር በ15 ቀን ከሆነ ነገሩ ሳላይሽ አልቀርም የታየኝ ችግሩ። ሰውነቴ ከሳ ልቤም ተጨነቀ ናፍቆቴም አልወጣም ፍቅሬም አላለቀ ፍቅሬም አላለቀ። የኔ ቆንጆ፣ የኔ ሸጋ፣ ቁጭ ብለሽ እናውጋ። የኔ ቆንጆ፣ የኔ ነሽ ወይ ልምጣ ልከተልሽ ወይ?
በጣም ከአቅሙ በላይ ደስ የሚል ድምጽ ነው ያለው ብዬ ነው እኔ የማስበው። ወፍራም ድምጽ መለማመድ አለብህ ከቀጭኑ ይልቅ። ምክንያቱም ቀጭን ድምጽ ጥሩ አድርገህ ስለምትጫወት ወፍራም ስለሚከብድህ የሚከብድህን ማስተካከል አለብህ። ወደፊት በጣም ታዋቂ ድምፃዊ መሆን ከሆነ አላማህ ወፍራም ድምጽ መለማመድ አለብህ። ሌላው ይሄ ከቅኝት አልፎ አልፎ የምትለቀው ይታወቃል አይደለ? መጀመሪያ ላይ ስትጀምር የሚወጣውን ድምጽ በደንብ ብለኸው ነበረ። በኋላ ላይ ግን ከቅኝቱ ትንሽ ወጣ ወጣ እያልክ ወደ ላይ ሄድክና መጨረሻ ላይ ቀጭኑ ድምጽ ከብዶሃል አይደለ? ወደ ላይ እየገፋ ስለሄድክ ነው። Major ኡን እየቀየርክ ስለሄድክ ነው። ወይም ደግሞ key የምንለው ነገር፣ እሺ፣ እሱን ነገር አካባቢ ውስጥ ካለ የሙዚቃ ባለሙያተኛ ጋር ምንድነው ችግሬ፣ እንዴት ከቅኝት ላልወጣ እችላለሁ፣ እንዴት አድርጌ ወፍራም ድምጽ መለማመድ እችላለሁ የሚለውን ከባለሙያተኛ ጋር ብትለማመድ ጥሩ ነው ብዬ ነው የማስበው።
ያተነፋፈስ ችግር ወይም ትንፋሽ አያያዝ ላይ በጣም ችግር እንዳለብህ ያለሁኝ። ወደ ዝቅተኛ ድምጾች የሺ እንዳለችህ በጣም የወረዱ ድምጾችን አሳምሮ የመጫወት ችግርም አለ። የላይኛውም ቢሆን ያን ያህል ከጭንቀት የጸዳ አይደለም፣ ጭንቀት አለበት። የላይኛዎቹ የ high pitch የምንለው ድምጽም እሱም ቢሆን ችግር ያለበት ነው። ኢትዮጵያዊ ጥሩ ቅላጼ፣ ጥሩ አዘፋፈን ሰምቻለሁ እላለሁኝ። በእኔ በኩል ቆንጆ አሰራር ነው። እነዚህ ነገሮች ግን መስተካከል አለባቸው። በተለይ የትንፋሽ አያያዝህ ረዥም ድምጾች ይዘህ መቆየት አትችልም አሁን ሳይ። ስለዚህ ቁርጥ ቁርጥ እያረክ ነው የምትሄደው። እነዚህን አስተካክለህ ከመጣህ ለቀጣዩ ጊዜ ጥሩ ተወዳዳሪ ትሆናለህ ብለህ ተስፋ እናደርጋለን። የዚህን ዙር ይመጥናል።